ትምህርት ማዕረግ አስተማሪና ተመራማሪ ነኝ። እንግዲህ እኔ እሺ ሲሳይ ባብዬ ጽጌ እባላለሁ። በጎንደር ዩኒቨርሲቲ በዋናው ግቢ ማለት ነው። በረዳት ፕሮፌሰርነት ትምህርት ማዕረግ አስተማሪና ተመራማሪ ነኝ። እንግዲህ ከዚህ ያለኝ ቆይታ ገና እቆያለሁ፣ ግን ከየት ጀምሬ ከየት እንደምናገር አላውቅም። ብቻ ግን ሁለት ነገር ለማስተላለፍ ነው የምሞክረው። የመጀመሪያው እኔ ፈተና ተመድባል text ሲደርሰኝ ሰቆጣ ነበርኩኝ፣ ከጁንታው ጋር እያገዝኩኝ ነበርኩኝና አልሄድም ብዬ እኔም በእውነቱ በቃ እንዴ ከዚያ ያለው ሙቶ አልቆ ደግሞ እዚህ ያለው እየወሰዱ ሊጨርሱ ብያለሁ። እና ጓደኞችም እንደዛ ነው። በቃ even ከስራ እንኳን ብትባረር ይሻላል እንጂ እንዳትሄድ አሉኝ። አንዳንዶች ግን ከጁንታው ጋር ተፋልመህ ጦርነት ሲጠራ ገብተህ ለሰላም ስትጠራ ግን እንድትቀራ ክሊኒክ የሚባል ሌሎች ሐኪሞች ሁላ ሌላ ቦታ ወስደው አክመውኛል። ሆስፒታሉ ላይ ሄጃለሁ እና ያ ሁላ ሲሆን እኔ እንዴ በሙሉ ከታች እስከ ላይ ምንጊዜው አሰለጠኗቸው ነው ወይስ እንደምንፈራ አውቀውት ተዘጋጅተውልን ነው እላለሁ። ግን የሁላ ሰው አይሰለጥንም በአንድ ጊዜ። At least ተማሪዎቹ እንኳን እንዴት ሊሰለጥኑ ይችላሉ? ከተማሪዎቹ እኔ ብዙ ነገር አይቻለሁ፣ ከማህበረሰቡ አይቻለሁ። እና እዛ ቦታ ሆነን የምንሰማው፣ እኔ ተወልጄ ያደኩት ደብረ ታቦር አካባቢ ነው። እንግዲህ ደብረ ታቦር አካባቢ ተደውሎልኛል በሰሞኑ፣ ወደኋላ መለስበታለሁ ትንሽ እንጂ። ስለዚህ ወለጋ የሚባለው ምድር ለእኔ የምድር ገነት ነው ብዬ ነው የምወስደው። ከአዲስ አበባ እስከ ወደ ሰሜን በሄድን ቁጥር ድንጋዩ up and down እየበዛ እያስጠላ ነው። እንደው እዛ ጦርነት ላይ እያለ ለዚህ ድንጋይ የምትዋጉት ብተውላቸው ያለኝ ወታደር አለ። ለእኛ የምንዋጋ አድርጎት እና ይሄ ቦታ የምድር ገነት ነው። ከአዲስ አበባ እስከ ስንወጣ ሰጥ ያለ መንገድ በአረንጓዴ የተሞላ፣ ሰው በየመንገዱ እየተቀበለ እያጨበጨበ ነው እየሸኘ ማለት ነው። እና ለነበረኝ አስተሳሰብ ይቅርታ ጠይቃለሁ። ላልሰሙ ይሄን እናገራለሁ። በየትኛውም ቦታ ህገወጥ ይኖራል። ህዝብ ግን እንደማይወክል እኔ ከወለጋ ከነቀምት ህዝብ ተረድቻለሁ። ሰርቪስ አምልጦኝ በነፃ ይወስዱኛል ባጃጅ። ጠዋት እንቅልፋም ነገር ነኝና ሰርቪስ አመለጠኝ። ባጃጁ በነፃ ወስዶ እንግዳ ስለሆንክ አልቀበልህም ነው ያለኝ። ይሄን ይከብዳል እና even እነሱ እንኳን የሚሰሩ ልጆች እንኳን እንደዛ አስተናግደውናል። እና ይሄ ህዝብ ወርቅ ህዝብ ነው። ሰኞ ዕለት ሰቆጣ በጠጅ ስዝናና ነበረ። እሁድ ዕለት ደግሞ ወለጋ በቅቤ ታጠብኩ። ኢትዮጵያ ይችላል እንደሚሆን ተስፋ አደርጋለሁ። ምድር ላይ ካለው እውነት ይልቅ ላይ ላይ የምንዋሸው ወይም የሚራገበው የአንዳንድ የፖለቲካ ሰዎች ጽንፍ ጎድቶናል። ሁላችን ብናስብበት የሚል መልእክት አለኝ። ወደ ተማሪዎችና ወደ ሁኔታው ሲሄድ እንግዲህ እኔ ጎንደር ዩኒቨርሲቲ ነው የማስተምረው፣ ግን ደብረ ታቦር አካባቢ ተወልጄ ያደኩ ልጅ ነኝ። ምን እንደተፈጠረ አናውቅም። ከዚህ ያሉት ልጆች እንደውም ያሳዝኑኛል ሁላ፣ እንኳን ሊኮራረጁ መልካችን ሳያዩ የሄዱ ልጆች አሉ። ጎንና ጎን እንኳን ሳይታዩ። እንዴ ቢያንስ እኮ ፈተና ሲከብደን ስንበሳጭ መጨረሻ ላይ at anywhere ተማሪ ተበሳጭቶ handout ኡን ቀዳዶ ይወጣል። እንደዛ እንኳን ያደረገ አላየሁም። እና ምን ያክል ነው ቤተሰቦቻቸው እንዴት ቢያስተምሯቸው ነው ከተለያየ ቦታ እንደምንመጣና ማስተናገድ እንዳለባቸው ልጆቹ ተማሪዎቹ ሁሉ ተምረው ነው የመጡት ከቤተሰብ። ስለዚህ ወለጋን በሙሉ አይቼዋለሁ ማለት የምችለው ነቀምትን በዚህ ልክ አየሁት። ከተማሪዎቹ ደግሞ የገጠሩን ወለጋ ማህበረሰብ አይቻለሁ ማለት ነው። የቄለም ወለጋ ልጆች ነው የፈተንኩት። አዱኛ ይብሳ የሚባል ትምህርት ቤት ነው እንግዲህ ቢያስፈራ ምናምን ይባል አካባቢ ነው አሉ። ግን ልጆቹ ይገርማሉ፣ ትሁት ነበሩ በጣም። እና ስለዚህ በጣም ይቅርታ እንጠይቃለን። የወለጋ ሕዝብ ወርቅ ነው። በየትኛውም ዓለም ባገኘሁት አጋጣሚ እውነቱን እናገራለሁ። ስለዚህ በዚህ መልኩ ነው። በጣም አመሰግናለሁ። እየተዝናናሁ ነው ያለሁት። በቃ ቢራዘም ሁሉ ደስ ይለኛል። ያው።